ምኑ ነው የሚደማው?
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውዶች እንዴት ናችሁ? ደህና ናችሁ ወይ? ወላ አልሐምዱሊላህ። እንዴት ናችሁ? እንግዲህ ዛሬ በጠዋት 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 ማለት ነው ቪዲዮ መልቀቅ ፈልጌ በጠዋት መጣሁኝ። Light ኡን አውቄ ነው ጭልም ስለሚል ያው ጠዋት ነው። በነገራችን ላይ አልነጋም። ጥርሴ እንዴት እንደሚያመኝ ብታዩ፣ ጥርሴ እንዴት እንደሚያመኝ፣ ጥርሴ እንዴት እንደሚያመኝ። ጥርሴ ልሰራ ሐዋሳ ሄጄ ትላንትና በእኔ ቤት ይሄንን ጥርሴንም በዛው እጄን ማሰራለሁ፣ እዚህ ጋር ያለውን አስነቅዬ brace አስራለሁ ብዬ ሄጄ አሁን ያልተጣራ ወሬ ይዤ ሄጄ 8,000 ብር ወይ 10,000 ብር ነው ብለውኝ ሄድኩኝ። ሲሄድ ገና ውድ ነው፣ ገና ነው፣ ገና ነው፣ ገና አልረከሰም። የላኛው brace 15,000 ብር፣ የስረኛው 15,000 ብር፣ 30,000 ብር፣ እንደገና ደግሞ 3,000 ብር የምንድን ነው አሉ የሕክምና አጠቃላይ ሕክምናና እጥበት አንድ ላይ 3,000 ብር አሉ። ከዛ ደግሞ 900 ብር የምንድን ነው አሉ አለ ብቻ እንደዚህ እንደዚህ ሲሉ አጠቃላይ የሆነ 34,000 ብር ምናምን የሆነው ጋር ደግሞ ሄድን። ሌላ ቦታ ስንሄድ መነቀል የለበትም፣ ሕክምና ይደረግለታል፣ ይጸዳል፣ ይታጠባል፣ በደንብ ተደርጎ ይጸዳል፣ ይታከማል፣ ይጸዳል። ከዛ በኋላ brace ይታሰራል። 28,000 ብር አሉ። የእናንተ ይሻላል ብዬ ለማንኛውም ትቼ መጣሁኝ። ሌላ ጊዜ እመጣለሁ ብዬ business card ኣቸው ምናምን ስልክ ቁጥራቸውን ይዤ መጣሁ እና አሁን በጣም እዚህ ጋር በጣም ያመኛል። ወይኔ እንዴት እንደሚያም ስራ ስለበሽኩ ይሄ ከንፈሬ ምችውን አላውቅም። በጣም ያመኛል። በጣም
ለምን? እኮ ምን ሆነሽ ነው? ምኑ ነው የሚደማው? እየደማ እኮ ነው ሶፊያ፣ እየደማ እኮ ነው። አውቀሽ ነው አይደለ? እና ምንድን ነው? እኮ እንዴት ልንካ?
ምን እንዲሁ ነው። ቀንም እንደዚህ ደምታ
ምኑ?
እዚህ ጋር ያስቀመጡልኝ ነገር ነበር ሐኪም ቤት። እናንተ እንደዚህ ብትታመም እንደዚህ ነው ጥዬክ የምሄደው። እንደዚህ ስትታመም እኔ ጥዬክ ነው የምሄደው አይደል? እንደዚህ እዚህ ጀርባዬ ነካካልኝ አላልኩህም?
እኮ ለምንድን ነው የማያነካው?
ና እሺ፣ ና ና፣ እዚህ ጋር ይድማ። እኔ እዚህ ጋር የሆነ ነገር ስላስቀመጡልኝ ነው። ቃል ችግር የለውም። ና ና፣ እዚህ ጋር ሸኝ። ጀርባዬን ጀርባ ሲደማ ጀርባሽን ያምሻል ብለውኛል። ና
እኮ እንዴት አድርጌ እንትን እልሃለሁ
እኮ እዚህ ጋር ሸኝ። እዚህ ጋር ጀርባዬን ነው የምታሸው፣ ሌላ ቦታ አይደለም። እና ቶሎ በል። አይ አሁን እንደዚህ በሁለት እጅ፣ በሁለት እጅ፣ በሁለት እጅ።
አይመችም ሶፊያ።
እንዴት ና ብቅ አትልም? እንዳንተ ልብስ ለብሰክ ወደዚህ ጠጋ አትልም? ልብስ አይ።
እኔ ውስጥ መግባት ስላልፈለኩ ነው።
እዚህ ውስጥ የሆነ ነገር አስቀምጠውልኝ ነበረ ታውቃላችሁ። እሺ የሆነ ጨርቅ ነገር አምጣ።
በሶ።
አይደለም፣ ውስጥ ልከተው ነበር የልከተው። እንደዚህ ነው የምታስታመኝ። ውሃ እንኳን ጠጪ አትለኝም፣ ውሃ አታጠጣኝም። አያችሁ። እንዴት እንደሚያም አንተ አታውቅም። እንደዚህ ነው።
አይ ውዶቼ፣ እንግዲህ ቪዲዮ ይሄን ይመስል ነበረ። Prank በየትኛውም ሰዓት ይሰራል፣ ግን ያው ሰዓት ይፈልጋል። የእንቅልፍ ሰዓትን ባይነካ ወይ ደግሞ የስራ ሰዓትን ባይነካ ወይ ደግሞ የምግብ ሰዓትን፣ ሌላ ምን አለ፣ በቃ እንደዛ ከተመረጠማ ጊዜ የለም ማለት ነው። እና ያው ጠዋት ተነስቼ የሰራሁበት ምክንያት ያው ቀኑን ሙሉ ቤት ስለማይመጣ ቆይ እስቲ ልስራ prank ብዬ ነበረ። ያው አጋጣሚ ሆኖ መኝታ ላይ ሆነና ትንሽ ያው ደስተኛ አልሆነም እና ግን ያው ያለውን react ፊቱ ላይ አላየነውም። በቃ ማለት ድምፁ ላይ ነው ትንሽ ትንሽ የሆነች ሰከንድ እና ፊቱ ላይ አላየንም። ምክንያቱም እኔ ማስተዋል የነበረብኝ እዚህ ጋር ምንድን ነው፣ ልብስ አልለበሰም። ያው ከውስጥ ከፓንት ውጪ ሌላ ከላይ ምንም ነገር አይለብስም ሲተኛ። ስለዚህ ማለት አይወድም፣ በቃ እንዲህ ራቁቱን መታየት ምናምን አይወድም። እና እኔ ያው ልብስ ልበስ ማለት ነበረብኝ። ቪዲዮ ልስራ ካልኩት ላይሰራ ነው ማለት በዛ ሰዓት ቪዲዮ እንስራ ምናምን ያው እናንተ ታውቃላችሁ። በተለይ ሴት ልጅ ብትሆን ችግር የለውም። ወንድ ልጅ በተለይ በዛ ሰዓት ቪዲዮ እንስራ ምናምን ምን አይነት ቪዲዮ ነው ተይ በዚህ ሰዓት ምናምን መከላከል ያው ያከላክለኛል በሚል ዝም ብዬ መስራት ጀመርኩ ማለት ነው።
እና ልክ በራሴ ቪዲዮ ስሰራ እንደነበረ እና ማለት ሌላ ቪዲዮ እንደሚሰራ ሰው ሆኜ ነው። ከዛን እና እስቲ ምናምን እሸኝ ወደዚህ ይሄንን ጀርባ ምናምን ያልኩትና እሱንም ያው እየተደበቀ ነው፣ ያው ከላይ ሰውነቱ እንዳይታይ ማለት ነው። እና እጁ ነው የሚታየው፣ ፊቱን reaction ኑን አታዩትም፣ ግን ትገምቱታላችሁ ብዬ አስባለሁ። እና ያው መጀመሪያ ጊዜ ደንግጧል። ከዛ በኋላ ያለውን ግን በቃ ማለት እኔም ለነገሩ ወይ ስቄ ምናምን prank ነው ምናምን ማለት ነበረብኝ። በቃ እኔም አልችልም prank ማድረግ ማለት ነው። ጭራሽ ቁልቁል ነው የሄድኩትና በቃ ምንም idea ው አልመጣልኝም። ማለት reaction ኑ ይቆጣል ወይስ ይናደዳል ወይስ ምን ይሆናል የሚለው ላይ ነው tension ያደረኩትና ማለት ሀሳቤን ያደረኩትና እሱም በኋላ ላይ prank ነው በቃ ምናምን ብዬ ያልኩት ከካሜራ ኋላ ነው እና አልቀረጽኩትም ማለት ነው። ስለዚህ ያው ባይሳካልኝ ሰርቻለሁ። በቃ ከባዶ ይሻላል። ያው idea ው ትንሽ ያው ከቤት ስለማልወጣ የውጭ idea ስለሌለኝ ውጪ ወጥቼ ምናምን የምቀረጸው ቀረጻ ስለሌለኝ እችን ውስጥ ቆይ ቤት ውስጥ ለምን ይሄን አልሰራም በሚል ማለት ነው ሰራሁኝ። ግን አልተሳካም ብዬ አስባለሁ። በቃ አልተሳካም። የሆነ ፊቱን ሁኔታውን ምናምን act ኡን ብታዩት ጥሩ ነበር፣ ያዝናናል ብዬ አስባለሁ። ለማንኛውም prank ኡ አልተሳካም ለዛሬው። ግን ቢሆንም አልተሳካም ብዬ ደግሞ ዝም ብዬ ይሄ ልፋቴ ማለት ነው ቀይ ስር ነው፣ ቪንቶም አይደለም ቀይ ስር ነው። እና ቀይ ስር ፈጭቼ ውሃውን አጥልዬ ምናምን እንደገና በጠዋት ተነስቼ ይሄም እኮ ልፋት ነው አይደል እንዴ? ስለዚህ ፖስተዋለሁ። ቢያስደስታችሁም ባያስደስታችሁም ቢያስቃችሁም ባያስቃችሁም ፖስቼዋለሁ። በቃ ልፖስተው ነው ከዚህ ጋር አያይዤ ማለት ነው። እና ለማንኛውም ሰላማችሁ ይብዛ፣ ኑሩልኝ፣ ክበሩልኝ። ወዳችኋለሁ። እስቲ እዚህ ሀገር ሻሸመኔ ያላችሁ ልጆች ዩቲዩበሮች እስቲ እንገናኝ፣ አብረን እንስራ። ሰው አግኝቼ ነበረ፣ ብዙም የሚመቻቻት ሰው አይደለችም። አግኝቼ ነበር YouTuber ማለት ነው። እንገናኝ ተባብለን የሆነ ጊዜ ላይ እኔም የሆነ ሀጃ አለብኝ አለችኝ። እኔም የዛን ጊዜ የሆነ ሀጃ ነበረብኝና በዛው ልንገናኝ አልቻልንም። እና ከእሷ በስተቀረ ሌሎች ልጆች ማለት እሷ ስለማይመቻት አሁን አሁን ላይ ጭራሽ አይመቻትም እና ሁኔታ ያለችበት ሁኔታ ማለት ነው ማለት ስላየው ነው። ችግር ላይ አይደለችም ያለችው። ማሻላ ተባረከ ረህማን ጥሩ ነገር ላይ ነው ያለችው፣ ግን አይመቻትም። እና ሌሎች ልጆች ካላችሁ ሻሸመኔ ላይ እንገናኝ እንስራ፣ ወይ ከሻሸመኔ አቅራቢያ ያላችሁ ሁሉ እንገናኝ አብረን እንስራ እያልኩኝ እንግዲህ ልሰናበታችሁ ነው። በሌላ prank በሌላ ስራ እንመጣለን ኢንሻአላህ። ቻው።